ከዛ ቤተሰቦቼ ጭራሽ ሀዘን ላይ ነበሩ። ሌላ ሀዘን በጣም ደወለችልኝና እንዴት ሆንክ ምናምን አለችኝ። ከዛ አይ no አልመጣልኝም። 12ኛ ክፍል መውደቅ ማለት አብዛኞቻችን ይመስላል የህይወት ማብቂያ ነው። ምክንያቱም የሆኑ ሰዎች ትክክል ነው ብሎ የፈጠሩት ነገር አለ። ያን ነገር ዓለም ተቀበለው፣ እሱን ነው እያደረግሽ ያለሽው። እኔ ነኝ ራሴን ማስተካከል፣ ችግሮቼን ማስተካከለው፣ ፊት ለፊት የገጠሙኝ ነገር ማስተካከለው፣ ከኋላ ያሉት ስህተቶችን ማስተካከለው እኔው ራሴ ነኝ። ኃላፊው እኔ ስለሆንኩኝ ማለት ነው። ያን ለማድረግ ግን ለህይወትሽ 100% ኃላፊነት መውሰድ ያስፈልጋል። አብዛኛውን ጊዜ ስህተታችንን መቀበል ስለማንፈልግ እንወቅሳለን። እንትን እንደዚህ እኔ እኮ እንደዚህ አድርጌ ነበር ግን እሷ እንደዚህ ስላደረገች ነው እንወቅሳለን። ምክንያቱም ጥፋቱን ለኛ ላለመውሰድ ያስጠላላ። ጥፋት በራስሽ ስትወስጂ በቃ አጠፋው ማለት ነው፣ ተሳሳትኩ ማለት ነው፣ እንደዚህ ማለት ነው፣ ጥያቄ አለ። ያንን የአእምሮ ጥያቄ ለማምለጥ ሁል ጊዜ ምን ያደርጋል ሰው? ይወቅሳል። መውቀስ ግን መቼም መፍትሄ አያመጣም። ነገ ደስተኛ ለመሆን ዛሬ ሀዘኑን መቀበል አለብሽ። ነገ የሚጣፍጠውን ህይወት ለማግኘት ዛሬ መራራውን መቀበል አለብሽ። ስቃይ አለው መሰቃየት አለብሽ። ትግል አለው መታገል አለብሽ። ከትግሉ በኋላ ግን ሰላም አለ። ከስቃዩ በኋላ ግን ደስተኛ ህይወት አለ። ስለዚህ ሁል ጊዜ የምታስታኪው ራስሽ ነው። እንደዚህ ከመጠቆም ይልቅ እኔ ምን ላድርግ፣ አንቺ ይቅርታ ብለሽኝ life ኤ እንዲስተካከል ከመጠበቅ ይልቅ ግን እኔ ሳትጠይቅኝ ይቅርታ አድርጌልሽ life ኤ ቢስተካከል ምን አለበት? ምን ልዩነት አለው? ስለዚህ ሁል ጊዜ ወደ ራስ መመልከት፣ ወደ ውስጥ መመልከት፣ እኔ ምንድን ነው ያደረግኩት፣ ለራሴ life ምንድን ነው እየሰራሁ ያለሁት ነገር የሚለውን ካየሽ ህይወትሽ ይስተካከላል።
እውነት ነው። እንግዲህ በጣም ደስ የሚል ሀሳብ ነው የምታነሳው እና አሁን ላይ ደግሞ 12ኛ ክፍል ተፈታኞች የሚፈተኑ አሉ። ያው እኛ ነው የምንፈተነው። ከዛ ደግሞ ተፈትነው ደግሞ ውጤት የመጣላቸው ልጆች አሉና ከአንተ አሁን የአንተን ቪዲዮ ሲሰሙ በጣም እንደሚበረታቱ ተስፋ አደርጋለሁ። ግን እኔ አንድ መናገር የምፈልገው ነገር፣ በጣም ማለት የምፈልገው ነገር ምንድነው፣ ቢያንስ የአፋቸውን ነገር መጠንቀቅ እንዳለባቸው ከአንተ መማር ያለባቸው ሰው የአፉን ፍሬ ምንድን ነው መጽሐፍ ቅዱስ ወይም ደግሞ ቅዱስ ቃል እኮ እውነት ነው አይደለ? መጽሐፍ ቅዱስ ላይ የተጻፈ ነገር በሙሉ ለምሳሌ አንድ መጽሐፍ ብትገዙና ውስጡ ያለው ሀሳብ እውነትም ሊሆን ይችላል፣ እውነትም ላይሆን ይችላል። መጽሐፍ ቅዱስ ላይ ያለ እያንዳንዱ ነገር ግን እውነትን ነው ያለው እና ያ መጽሐፍ ቅዱስ እስከተባለ ድረስ ያለው ነገር እውነት ነው።
ቅዱስ ያስባለው እሱ ስለሆነ
ስለዚህ በመጽሐፍ ቅዱስ ላይ ደግሞ ሰው ልጅ የአፉን ፍሬ ይበላል። ሰው አያስበውም። ታዲያ እንደዚህ ስንል ታዲያ ይጨንቋል። ታዲያ እኔ አሁን ማውራውን ነገር በሙሉ ልጠነቀቅ ነው፣ እንደዚህ ስል ላስብ ነው። አዎ ግዴታ ያስፈልጋል። ምክንያቱም እንዳታጭዳት ያቺ የዘራሃትን ነገር አሁን አንተ ያ አሁን ከዚህ በኋላ የሆነ ነገር ቢኖርህ ብትወዳደር ወይ ደግሞ የሆነ ነገር ቢያስፈልግም ትጠነቀቃለህ፣ ታውቋላ። ምክንያቱም መጀመሪያ ኮርኩመሃል። አሁን እንደዚህ አይነት ነገሮች ሲሰሩ ደስ የሚለኝ ነገር አለ። ምክርን ብትሰማ ትጠቀማለህ። ምክርን አልሰማ ቢል ግን በአንተ ህይወት ሌላ ሰው ይመከርበታል። ምን ተስኖትን አያችሁት አይደለ? እንደዚህ ብሏል፣ እንደዚህ ቢል እመክሯል። ያንን ነገር ስላላወቅክ ተረድተኛል አይደለ?
ልክ እንደ ፀሐይ ማለት ነው። ፀሐይ የምታበራውን ብርሃንና ሙቀቷን አለመጠቀም ትችላለሽ፣ ግን የሚቀርብሽ አንቺ ነሽ። ከፀሐይ የሚጎልባት ምንም ነገር የለም። ፀሐይ ለአንቺ ለማብራት አይደለም ሀሳቧ፣ ተፈጥሮዋ ነው ማብራት፣ ሙቀት መስጠት ተፈጥሮዋ ነው። ከሱ ውጭ ሌላ ተፈጥሮ የላትም። ያንን ሙቀት መጠቀም ትችላለሽ፣ ካልተጠቀምሽ የሚቀርብሽ ራስሽ ነው። ያንን ብርሃን መጠቀም ትችላለሽ፣ ካልተጠቀምሽ የሚቀርብሽ ራስሽ ነው። ግን ሌሎች ሰዎች ይጠቀማሉ። አንቺ የፀሐይን ብርሃን አልፈልግም ብትይ፣ ሌሎች ሰዎች ደግሞ የፀሐይን ብርሃን የሚፈልጉ ሰዎች አሉ። ስለዚህ ሁልጊዜም ለሰውየውን የምንጎዳ ይመስላል አይደል? አንዳንዴ የሆነ መቀበል ያለብን ነገር ሳንቀበል ስንቀር ሰውየውን የምንጎዳ ነው። ራስን ነው የምትጎዳው። ስታስገባ የምታስገባውን ነገር እወቅ፣ ግን ያስገባው ነገር የሚጠቅመውም የሚጎዳውም አንተ ነው። ሰውየው ምንም ነገር አያደርገውም። እና ስለዚህ ሁልጊዜም ቢሆን እያንዳንዱ ነገር በቀላል ነገር ማየት የለብንም። በቀላል አሁን እኔ private ተፈተንኩኝ፣ አሁን በአሁኑ ነበር የተፈተንኩት እና 420 መጣሁ አለፍኩኝ። ግን ምንም የተለወጠ ነገር የለም። Life እንደዛው ነው። ስወድቅ የነበረውም ነገር አንድ ነው። ምንም የዛን ጊዜ ከፍቶ ነበረ የማይካድ ነገር አንድ እሱ ነገር ነው የቀረው። በቃ ከዛ ውጪ ምንም የሚለወጥ ነገር የለም። ህይወትሽ bright አይሆንም። በህይወትሽ bright የሚሆነው ወደ ራስሽ መመለስ ስትጀምሪ።
ያ ምን አስተዋልኩ ይመስል አሁን ላይ የወደቁ ተማሪዎችን የቅርብ ሰዎች የምላቸውን እያዋሯቸው ነበርና የወደቁት ልጆች ውጤት አልመጣም፣ ግን ያው ይታወቃል አይደለ? አሁን ደግሞ ሲቪክም ተቀንሷል ምናምን ያውቁታል። እና በጣም ያሉበት ሁኔታ ደስ አይልም። በቃ ከፍቷቸዋል፣ አዝነዋል። ከዛ ውጤት መጥቶልሽ ቢሆን ኖሮ ምንድን ነበር መማር የምትፈልጊው? እኔ እንጃ ያው ያሉትን መንግስት ያለውን ወይ ደግሞ የአንዱን እማር ነበር።
እኔም ራሱ አላውቅም ነበር።
አዎ፣ ግን ማለፏን እንደ ትልቅ issue አርግታ በጣም የተከፋች ልጅ ብታልፍ።
መማር የምትፈልገውን ነገር አታውቀውም። ገብቶሃል አይደል? የምልህ ይሄ በጣም የወረደ ነገር እኮ ነው። የሆነ ሬስቶራንት ገብተህ ምናምን የምትበላው ነገር አይ የፈለግከውን አምጣልኝ እንግዲህ እንደማለት ነው።
እንደዛ እንደማለት ነው። አዎ ልክ ነሽ።
እና እስኪ ወደቃችሁ፣ አሁን ለወደቁትም ደግሞ የሚሆን ነገር ማውራት አለብን ብዬ ስለማስብ ነው እንጂና ብትወድቁ ምን አጣችሁ?
አዎ
ያጣችሁት ነገር ምንድን ነው? ምናልባት እውነት እውነት ነው የምልህ ብዙዎችን አዋርቻቸዋለሁ። ዘመን እኮ ባልፍ ኖሮ እኮ እንትን ተምሬ እኮ እንትን የሚል ሰው የለም። ብቻ ግን ማህበረሰቡ የወደቀን ሰው የሚያይበት angle አለ።
አዎ
ትምህርት ቤት ላይ የወደቀ ሰው የሚያይበት angle አለ። እሱን ስለሚፈራ ብቻ ነው እንጂ ምንም የሚያጡት ነገር የለም። 12ኛ ክፍል ውጤት ላልመጣላቸውም ልጆች የሆነ ማባቢያ ምናምን አይደለም። አሁን የሚወራው ነገር ምናልባት ሁለት ልጆችን ለመምከር ሞክሬ ነበርና ሳወራቸው ተይ አታጽናኝኝ ዘመን ምናምን የሚሉ ልጆች አሉ። የእውነት ግን ማጽናኛ አይደለም። አንዳንድ ጊዜ አለማወቅህ መማሪያ እንድትሆን ያደርጋል። እና ዛሬ ምንተስኖት ለእኛ መማሪያችን ነው ብዬ ነው የማስበው። እና እስኪ እንደው ልጠይቃችሁ፣ ምንተስኖት ያኔ 12ኛ ክፍል ባይወድቅ ኖሮ አሁን ላይ ላለው አመለካከቱ ይደርስ ነበር ወይ? አየህ፣ የሆነ ነገር ሲነሳ የሆነ ነገር ሊሰጥ ነው።
ጭራሽ ጭራሽ የማይሆን ነበረ።
አየህ፣ ብታልፍ ኖሮ ይሄ ራስን ስለመለወጥ አእምሮ እንደሚሰራና እንደማይሰራ አትመረምርም ነበር። ምክንያቱም ነገሮች በሙሉ አልጋ በአልጋ ይሆኑልሃል። ፈጣሪ አሰራሩ ያ ይመስለኛል። ምክንያቱም ሁል ጊዜ በደስታችን ወቅት ስንሆን ፈጣሪን አናስታውስም። ከዛ እሱን እንድናስብ እሱ መኖሩን እንድናስተውል ሲፈልግ ፈጣሪ ምን ያደርጋል? የሆነ ነገር ይሰጠናል። በዛ ውስጥ ነው የፈጣሪያችንን ሁሌ ማን ያዘዋል የሚለው ነገር አለ። ከሱ ጋር ተገናኙ ይላልና እኔም አይገባኝም ነበር። ምን ማለት እንዴት ነው የምንገናኘው? ሞተን ነው የሚል ሀሳብ ነበረ።
አዎ
እና የእውነት ምንድነው እናንተን አሁን ያስከፋችሁ ነገር? ብታልፉ የምትሰሩት ነገር የለም ወይ ደግሞ ብታልፉም ደስታ የለችም። So ምንድናችሁ እናንተ መጀመሪያ ለምን አላማ ነው የተፈጠራችሁ? ይሄ ሶፋ ማንም ሰው ብትጠይቁ የተፈጠረበት አላማ የታወቀ ነው። ምንድነው? ለማስቀመጥ። ይሄ ግዑዝ ነገር አላማ ካለው አንድ ሰው ልጅ እኔ ወይ አንተ እንዴት አላማ ላይኖረን ይችላል? ገብቶሃል? እኛ አሁን ስለ እንትን ስናወራ ወይኔ ዘመን ታድለሽ እኮ እንትን ትሰሪያለሽ መታደል ምናምን አለ። እኔ የተሰጠኝ ይሄን ስለሆነ ነው። አንተም የተሰጠ የሆነ ነገር አለ። የሆነ ስዕል ሊሆን ይችላል።
መውደቅን አብዛኞቻችን እንፈራለን። አሁን ትልቁ ነገር መውደቅን እንፈራለን።
መፍራት አለ። አዎ
እኔም በጣም እፈራ ነበር መውደቅን። ምክንያቱም ከዛ በፊት የነበረኝ life ውድቀት አስተናግጄ አላውቅም። በእርግጥ አምስተኛ ክፍል አንድ ጊዜ ምን ተፈጥሮ ነበር? ሀብታም ትምህርት ቤት ገባሁ እና ሀብታም ትምህርት ቤት ገብቼ እኔ ብር አልይዝም፣ ብር መያዝ አይሰጠኝም ከቤት ብር። እነሱ በጣም ብር ይዙ ነበርና ምናምን በቃ ከኔ ጋር ምሳ መብላት የሚፈልግ ሰው አልነበረም። አብሮኝ የሚቀመጥ ተማሪ ጠፍቶ ነበረ።
ካፌ ይኬዳል ምናምን።
አዎ እና በጣም ብዙ የሚያናግረኝ ተማሪ ነበር። ብቻዬን መጥቼ ብቻዬን ቁጭ ብዬ ብቻዬን ወደ ቤት ነበረ፣ ብቻዬን ምሳ በልቼ ማለት እና በጣም ይሄ ነገር በጣም ያስጠላኝ ነበር። ከዚህ ውጪ ግን ሌሎች ውድቀቶች አጋጥሞኝ አያውቁም በህይወቴ። እና ውድቀትን በጣም እንድፈራ ሆኜ ነበር ያደግኩት። እና ውድቀት ምንድነው እኛ አይገባንም፣ ግን ፈጣሪ ሊያነቃሽ ሲፈልግ ነው የምትወድቂው።
አዎ የሆነ መንገድን እንድታይበት ሲፈቅድ ነው።
አዎ እንድታይ ነው። እና አሁን እኔ ለወደቁት ልጆች ማስተላለፍ የምፈልገው ነገር ወድቆ የተነሳና ካለበት የተራመደ እኩል አይደለም። እኔ ወድቄ ስለተነሳው እዚህ ቦታ አለሁ። ወድቄ ስለተነሳው ዘመን interview እያደረገችኝ ነው። ወድቄ ስለተነሳው motivational speaker ሆኜ ከኔ አልፌ ሰዎችን እያነቃሁ ነው። ወድቄ ስለተነሳው። ስለዚህ የወደቃችሁበትን purpose ፈልጉ።
ምክንያቱ ለምንድን ነው?
ምክንያቱን መፈለግ አለባችሁ። እኔ motivational speaker ስሆን motivational speaker መሆን አለብኝ ብዬ አይደለም የጀመርኩት። በቃ ራሴን ማስተማር አለብኝ፣ ራሴን ማስተማር አለብኝ። ግን በቃ የሆነ ነገር እማራለሁ፣ እሱን በኋላ ግን መጀመሪያ ራሴን ማስተማር አለብኝ፣ ከዚህ ስሜት መውጣት አለብኝ ብዬ ጀመርኩ። ሳነብ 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 የሰውን ምክር ስሰማ፣ motivation ሳይ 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 ከሰዎች ጋር ስገናኝ ሳላቀው ስለዚህ ጉዳይ አወራለሁ። ሳላቀው ሰዎችን motivate አደርጋለሁ ብዬ አይደለም ግን አወራለሁ እንደዚህ እና ነፍ ሰዓት ነው የማወራው። ሰዎች በጣም ይሰሙኛል። ቀስ እያለ ግን እየተረዳሁት መጣሁ። ይሄ ተሰጥኦ እኔ ጋርም አለ። ስለዚህ ይሄ የኔ life ሳደርገው ደስ ብሎኝ ነው የማደርገው። ሰዎችን coach ሳደርግ ምናምን ከፍለውኝ አይደለም፣ ምክንያቱም famous አይደለሁኝም። ግን ደስ እያለኝ coach አደርጋቸዋለሁ፣ ደስ እያለኝ አወራቸዋለሁ፣ ደስ እያለኝ ሰዎችን motivate አደርጋለሁ። ስለዚህ ህልምና ዓላማ ማለት ባይከፈልሽም ከሰዎች አድናቆት ባታገኝበትም ደስ ብሎሽ የምታደርጊው ነገር ማለት ነው።
የምትሰራው ነገር ነው።
እኔ መውደቄ ለዚህ ጠቅሞኛል።
ያ
ስለዚህ መውደቃችሁን ለጥቅም አድርጉት። መውደቃችሁን ካመናችሁ ወድቃችሁ ትቀራላችሁ። መውደቃችሁን ግን ለጥቅም አድርጉት፣ ለትልቅ ነገር አድርጉት መውደቃችሁን። ስለዚህ ያለፈም የወደቀም እኩል ነው። የሚለየው ነገር ቤተሰቦች አልፏል ልጄ ብሎ ይኮራል ወይ ደግሞ ወድቃለች ብሎ ያዝናል ነው። ከዛ ውጭ የሚፈጠር ነገር የለም። አሁን እኮ ከፍሎ መማር ይቻላል። ራስን develop ለማድረግ የፈለግሽው ማድረግ ይቻላል። ግን ዩኒቨርሲቲ መግባትና አለመግባት የሚወሰነው በአንቺ አስተሳሰብ ነው። ዩኒቨርሲቲ የምትገቢው ለዓላማሽና ለህልምሽ ከሆነ ዩኒቨርሲቲ መግባት አለብሽ። ግን ዩኒቨርሲቲ የምትገቢው ቤተሰቦች እንዲገቡ ስለፈለግሽ ከሆነ ምንም ለውጥ አይመጣም። ምንም። አሁንም time አለ፣ አሁንም ጊዜ አለ። ነገር ግን አሁንም ካልነቃችሁ ከዚህ የበለጠ ብዙ ውድቀት ይመጣል። ካልነቃችሁ፣ ካልተስተካከላችሁ፣ ራሳችሁን ካላስተማራችሁ ብዙ ውድቀት ይመጣል። ምክንያቱም በውድቀት ውስጥ ነው የምትነቁት። በውድቀት ውስጥ ነው መሻሻል ያለው። ብዙ ሰው አይመስለውም። ደስተኛ ሆነሽ ተሳስቻለሁ፣ ራሴን ማስተካከል አለብኝ፣ መንቃት አለብኝ ትያለሽ አትይም። ደስተኛ ከሆንሽ፣ ሰላም ከሆንሽ ስለ መንቃት አታስቢውም። ምክንያቱም ያለሽበት ጎዳና ልክ መስሎ ነው የሚሰማሽ። ሰዎች ልክ ነሽ፣ አንቺ ጎበዝ ነሽ፣ አንቺ ትችያለሽ ብሎ ይነግሩሻል። ስህተትሽን የሚነግርሽ ሰው አታገኝም፣ ደስተኛና ሰላም ከሆንሽ። ስትወድቂ ግን ራስሽ ወደሽ በግልሽ ስህተትሽን ታውቂዋለሽ። እኔ ዞር ብዬ ስህተቴን ሳይ ከጓደኞቼ ጋር መዝናናት ማን አስገድደኛል? እንዳላጠና ያስገድደኝ ማን አለ? ራሴን እንዳለቅ ያስገድደኝ ማን አለ? ለምፈልገው ነገር መስዋዕትነት እንዳልከፍል ያደረገኝ ማን አለ? ማንም የለም። ግን ሰዎች፣ ማህበረሰቡ፣ ቤተሰቦች ያደረጉትን ነገር ወይም ደግሞ የሰጡኝ ነገር ልክ ነው ብዬ ተቀበልኩኝ። ሁሉም ስላደረገ ሁሉም በየሄደበት መንገድ ሄድኩኝ። ስለዚህ ሁሉንም ነገር ወደ ራስሽ መውሰድ አለብሽ። ስህተቱ የኔ ነው፣ ጥፋቱ የኔ ነው። ስለዚህ ራሴን ማስተካከል አለብኝ። ራስሽን የምታስተካክዪው እንዴ ስራ እኮ የለም እየተባለ እየተቀመጡ ጎረቤት እኮ እያንዳንዳችን ጎረቤቶቻችን ውስጥ እኮ ስራ አጥቶ የተቀመጡ ተማሪዎች አሉ ከዩኒቨርሲቲ መጥተው። እንደሱ መሆን ነው የምፈልገው ነው ሀሳቡ። አልፌ ተምሬ ስራ አጥቶ መቀመጥ ነው የምፈልገው ወይስ መውደቄን መሰረት ያደረገ ራሴን አስተምሬ ብዙ ነገሮችን አሻሽዬ እላይ ያለውን ተቀጣሪ ሳይሆን ፈጣሪ ሆኜ ነው ወይስ መኖር ያለብኝ? ይሄን ማሰብ ያስፈልጋል። አብዛኞቻችን ግን አሁን ያለችዋን ሀዘን ነው የምናስበው። ወድቀን ቤተሰብ ሲያዝንብን፣ ወድቀን ጓደኞቻችን ሲተውን፣ ወድቀን መጥፎ ስሜት፣ የበታችነት ስሜት፣ ያለመፈለግ ስሜት ሲሰማን እሷ ብቻ የምታሳስበን። ምክንያቱም ወደ ውስጣችንን አናውቀው። ነፍሳችን ስለ 12ኛ ክፍል አትጨነቅም። ነፍሳችን ስለ መውደቅ አትጨነቅም። ነፍሳችን የምትፈልገው ከፈጣሪዋ ጋር መገናኘት ብቻ ነው። ከተፈጠረችበት ኃይል ጋር፣ ከትልቁ ኃይል ጋር መገናኘት ነው የሚያስፈልገው። የሆነ ጊዜ የሆነ መጽሐፍ እያነበብኩኝ በውስጣችሁ ያለው በውጭ ያለውን ይበልጣል ይላል። በውስጥ ያለው ምንድን ነው? ምንድን ነው በውስጥ ያለው? በውጭ ያለውስ ምንድን ነው? በውስጥሽ ያለው የተፈጠርሽበት ኃይል like ይሄ universe ኃይል ነው። እዚህ ውስጥ life አለ። እዚህ ውስጥ አናየውም፣ አንገልጸውም፣ ቃላት የለውም፣ ልንዳሰሰው አንችልም። ግን ኃይል አለ ትልቅ ኃይል። ይህ ኃይል በእኛ ውስጥም አለ። ነፍሳችን የምትጨነቀው ስለዚህ ኃይል ነው። ይሄ ኃይል ምንም ማድረግ ይችላል። ምንም በምድር ላይ እያንዳንዱ ሰው ውስጡን ያገኘ ሰው ነው ስኬታማ ሆኖ እያየን ያለ ነው። የተማረ ሰው አይደለም። ስኬታማ የሆነው ሰው ውስጡን ያገኘ ሰው ነው። ምክንያቱም ውስጥሽን ስታገኚ እያንዳንዱ ነገር ለምን ማድረግ እንዳለብሽ ታውቂያለሽ። ለምን እንደምትማሪ ታውቂያለሽ። ገንዘብን ለምን እንደምትፈልጊ ታውቂያለሽ። እያንዳንዱ ነገር ዛሬ ለምን እንደምትቀርጪኝ፣ ለምን እንደምናወራ፣ ለምን interview እንደምታደርጊ ታውቂያለሽ። ምክንያቱም ውስጥሽን ስላገኘሽው፣ አላማሽን ስላገኘሽው። ስለዚህ መጀመሪያ ሰው መሆን ይገባናል። ሰው መሆን ማለት ከፈጣሪ ጋር መገናኘት፣ ከየት እንደመጣ ማወቅ፣ ፍቅር፣ አንድነት፣ ለእኛ ተብሎ የተፈጠሩ ነገሮች፣ የማይገለጹ ነገሮችን ማግኘት አለብን። ፍቅርን መግለጽ አትችይም። ምን ብለሽ ይሄ ያ ነው ፍቅር ብለሽ መጠቆም ትችያለሽ። አሁን ዘመን ማናት ቢሉኝ እሷ ነች እላለሁ። ፍቅር የትኛው ነው ብትይኝ ልገልጽሽ አልችልም። ምክንያቱም ፍቅር ማለት ኃይል ነው። ፍቅር ማለት መንፈስ ማለት ነው። ያንን መንፈስና ኃይል ደግሞ የተፈጠረው ለአንቺ ነው፣ ለማንም አይደለም። እምነት የተፈጠረው ለአንቺ ነው፣ ለማንም አይደለም። ተስፋ የተፈጠረው ለአንቺ ነው፣ ለማንም አይደለም። ያንን ተስፋ፣ እምነት፣ ፍቅር፣ ኃይል ስታገኝ ግን ሁሉም ነገር በእጅሽ፣ ሁሉም ነገር ሰላም እንዲኖርሽ መጀመሪያ እኮ ፍቅር በመካከላችን ሊኖር ይገባል። ደስታ እንዲኖርሽ መጀመሪያ በመካከላችን ሰላም፣ ሁሉም ነገር የተሳሰረ ነው፣ አንድ ላይ የሆነ ነገር ነው። እነሱ ስታገኚ በህይወትሽ ማድረግ የምትፈልጊው ነገሮች በሙሉ ታደርጊያለሽ። መውደቅ ይመጣል። ከዚህ በኋላም ብዙ ውድቀት ታስተናግጃለሽ። እኔ ግን አሁን ውድቀትን አልፈራም። ችግርን የማይበትን መንገድ አስተካክየዋል። አንድ ችግር ወደ ህይወቴ ሲመጣ ሊጥለኝ ነው ብዬ አላስብም። እኔ ሊሰራኝ ነው ብዬ ማሰብ። ምክንያቱም በፊት የመጣብኝ ችግር አሁን እኔን ሰርቶኝ እዚህ ጋር ስላደረሰኝ። ስለዚህ አይምሮሽን ነው ይጥለኛል ካልሽ ግን ይጥልሻል። ይሄ ችግር የመጣው እኔን ሊያሳዝነኝ ነው፣ ሊጥለኝ ነው፣ እንትን እንዳይገባ ሊያደርገኝ ነው ብለሽ ካሰብሽ ይጥልሻል።
አዎ።
ሊሰራኝ ነው ብለሽ ካሰብሽ ደግሞ ይሰራሻል። እኔ ሊጥለኝ ነው ብዬ ባሰብኩ ሰዓት ጥሎኝ ነበረ። ግን እስቲ ይሄ ችግር የመጣው ለምንድን ነው? ፈጣሪ እንደዚህ እየወደደኝ እንደዚህ በእሱ አምሳል ፈጥሮኝ ለምን ይሄ ችግር አመጣ ብዬ መጠየቅ ሲጀምር ግን ራሴን ማሻሻል ጀመርኩ። ሁሉም ነገር መገለጥ ይጀምራል። ግን አይምሮሽና አይንሽን ክፍት፣ ልቦናሽን ክፍት ማድረግ ሲጀምር ነው። ያንን ክፍት የምታደርጊው ደግሞ በመወቀስ አይደለም፣ ወይኔ እንደዚህ የሆንኩኝ ብሎ በማማረር አይደለም፣ በማመስገን ለተሰጠሽም ላልተሰጠሽም፣ ለሆነልሽም ላልሆነልሽም፣ ላጣሽም ላገኘሽውም ነገር እኩል ምስጋና ማቅረብ አለብሽ። ምስጋና ማለት ለተሰጠሽ ነገር ወይም ደግሞ ላገኘሽው ነገር የምትሰጪው ምላሽ አይደለም፣ የምትፈልጊውን ነገር የምትጠይቂበት መንገድ ነው።
ገብቶሻል? የሰው ልጅ አመሰግናለሁ ሲል ምንድን ነው የሚለው? ላለው ይጨመርለታል። ያለሽ ምንድን ነው? መጀመሪያ ከሌለሽ ከየት ይመጣል? ላለው ማለት ምስጋና ላለው ነው። በትንሹም ለሚያመሰግን ነው። በትንሿም ቢሆን ቢያጣም እንደው ባያገኝም ግን ባለችው ጤና እንኳን የሚያመሰግን ሰው ነው። ጫማ የለኝም ብሎ የሚያስብ ሰው እግር ስላለው ያመስግን። እግር የለኝም ብሎ የሚያስብ ሰው ሌሎች ሞተው እሱ በህይወት ስላለ ያመስግን። ዓይን የሌለው ሰው አፍንጫ አለኝ መተንፈስ እችላለሁ ብሎ ያመስግን። ስለሌለሽ ነገር ሳይሆን ስላለሽም ነገር በሙሉ ማመስገን አለብሽ። ስላጣሽውም፣ ስላገኘሽውም፣ ስለ ሁሉም ነገር ያኔ ያጣሽው ነገር ይጨመርልሻል። ምክንያቱም ስታመሰግኚ የምትፈልጊያቸው ነገሮች ሁሉ ወደ አንቺ ይመጣል። ስታማሪ ግን ይቀራሉ። አሁን ገንዘብ እኮ ወይኔ ገንዘብ አይገኝም፣ ገንዘብ እንዴት በጣም ከባድ ነገር ነው ብለን ስለምናስበው እኔ አሁን ቆይ ወይኔ ዘመን እኮ በጣም አስቸጋሪ ሰው ነች፣ እውነት እንደ ዘመን እዚህ ዓለም ላይ ከባድ ነገር የለም ምናምን ብዬ ባወራ ትጠግኛለሽ? እዛ ቁጭ ብዬ ባወራ ትጠግኛለሽ? አትጠግኝ። ገንዘብ እንደዛ ነው። ገንዘብን ምርር የምታደርግ ከሆነ ወይ ገንዘብ እኮ አይገኝም፣ ገንዘብ እኮ መጥፎ ነው ብለሽ የምታስቢ ከሆነ ገንዘብ ወደ አንቺ አይመጣም። የወደድሽው፣ ያመሰገንሽው፣ የፈለግሽው ነገር ወደ አንቺ አይመጣም። ምክንያቱም ሁሉም ነገር አንቺ ነው። ሁሉም ነገር ተፈቅዶልሻል። በምድር ላይ ያልተፈቀደልሽ ነገር የለም። ግን ሁሉም ይጠቅማል አይደለም። ሁሉም ነገር ተፈቅዶልሻል። ሁሉም ግን ላንቺ አይጠቅምም። የሚጠቅምሽን ግን መውሰድ ትችያለሽ። አንዳንዴ የምትፈልጊው ነገር በሙሉ ባጠገብሽ አለ። የምትፈልጊው ነገር ፍላጎትሽን በሙሉ ባጠገብሽ አለ። ፍላጎትሽን መኖር ትችያለሽ። ግን ሁልጊዜም የሚያስፈልግሽን ነገርና የምትፈልጊውን ነገር አንድ ማድረግ አለብሽ። የማያስፈልግሽን ነገር የምትፈልጊ ከሆነ ትጠፊያለሽ። የሚያስፈልጉሽን ነገሮች በሙሉ ግን ወደሽና ፈቅደሽ የምትፈልጊያቸው ነገር ከሆነ ትለሚያለሽ። ስለዚህ የሚያስፈልጉንን ነገሮችና የምንፈልጋቸው ነገሮች አንድ መሆን አለባቸው። ያኔ ሰላም፣ ደስታ፣ ፍቅር፣ አንድነት የምንፈልጋቸው ነገሮች በሙሉ ለእኛ የተሰጡን። ነፃነት እኮ የተፈጠረው ነው አይደል? የእኔ ፍቅር የተፈጠረው ነው አይደለም? ልቤ የተፈጠረችው ነው አይደለም? በእኔ ልብ እኮ አንቺ እንትና ደም አትረጪም አይደል? ሁሉም ነገር ለእኔ የተፈጠረው ለአንቺም ነው የተፈጠረው። ፍቅር እንትን ያልቅብን ልክ እንደ ገንዘብ ወይ ፍቅር ያልቅብናል ይሄ ለብቻ የምትይው ነገር አለ። የማያልቅ ነገር ነው። በቃ limit የሌለው ነገር like ውስጥሽ ያለው ኃይልም እንደዛ ነው። ስለዚህ መጀመሪያ focus ማድረግ ያለብን ይሄን ብርጭቆ ስለመግዛት አይደለም። መጀመሪያ ይሄን ጠረጴዛ፣ ይሄን ሶፋ አይደለም። የተፈጠሩልንን ነገሮችና የተፈጠርንበትን ነገር ማግኘት ነው። እሱም ደግሞ ከፈጣሪ የተሰጡን እምነት፣ ተስፋና ፍቅር ናቸው። እነዚህ ነገሮች ካገኘሽ ሌሎች ነገሮች ይሄን ብርጭቆ ታመጪዋለሽ። ምክንያቱም ስታምኚ ሁሉም ነገር እንደሚደረግልሽ ታውቂያለሽ፣ ታምኛለሽ፣ ታመጪዋለሽ። ደስተኛ ስትሆኚ ከፈጣሪሽ ጋር ስትገናኝ ለምን እንደፈጠረሽ ወደዚህ ዓለም የላከሽ መልእክት ምን እንደሆነ ትረጃለሽ። ያን ነገር ትኖረዋለሽ። መጀመሪያ ግን ሰው መሆንሽን ማግኘት አለብሽ ነው። አመሰግናለሁ።
ምንም የማይሰለች ንግግሮች ነው ያሉህ እና እንግዲህ እኔም አንድ የምጨምርላችሁ ነገር ምንድን ነው፣ የህይወት ትምህርት እንዳያልፋችሁ። እዚህ ዓለም ላይ ምንም ነገር የሚሆነው በምክንያት ነው። ምንም ነገር የሚመጣው ሊያስተምርህ ነው። ግን መማሩ ያንተ መማሩ ያንቺ ምርጫ ነው እና ያ የህይወት ትምህርት እንዳያልፋችሁ። እኔ ብዙ ጊዜ የሆነ ነገር አልሆን ሲለኝ፣ የሆነ ነገር አልሳካ ሲለኝ የሆነ ነገር ሊያስተምረኝ ነው እንዳያልፈኝ ነው ምለው አሁን ላይ ማለት ነው። ድሮ ግን አናውቅም። ሰው የህይወት ትምህርትን እንዳያልፋችሁ በደንብ አይናችሁን ከፍታችሁ ለማየት ሞክሩ። ሌላው ደግሞ በዚሁ አንድ ላይ አካትቼ ማንሳት ደግሞ የምፈልገው ቀጣይ ደግሞ መቼ እንደምትፈተኑ አናውቅም፣ ግን ቀጣይ ላይ ደግሞ ውይ እንደምንፈተን ባናውቅም ቀጣይ ላይ የምንፈተን ተማሪዎች ደግሞ እኛ ክፍል አንዲት ልጅ ምን አለችኝ፣ ያው እንትን ፊዚክስ ይከብደኛል 60 ባመጣ እንትን ይከብደኛል 40 ባመጣ እያለች calculate ታደርጓለች ማለት ነው። ከብዶሽ ሳይሆን አሁን ላይ ነገ ላይ 60 የምታመጪው ይሄንን ነገር ደጋግመሽ ስላልሽው ነው።
አዎ።
እና እያንዳንዱ ነገር ተቀምጦልናል። እያንዳንዱ ነገር ሰው ልጅ የአፉን ፍሬ ይበላል፣ ያመሰገንነው ነገር ይደረግልናል።
አዎ። አዎ።
ሰው ቢያንስ የምትፈልጉትን ነገር ብቻ አስቡ። ሁሉም የሚፈልገው by the way 500 600 አምጥቶ የትኛውም ሰው እና በተለይ ደግሞ ጎበዝ ተማሪዎች፣ በጣም የምትጠበቁ ተማሪዎች በራሳችሁ ምክንያት ነው ውጤቱ የማይመጣላችሁ በእርግጠኝነት።
አዎ።
ለምን እኔ መጀመሪያ ደግሞ የሆነ ያነበብኩት መጽሐፍ The Secret ን ነበር እና ምንድን ነው በጣም ነው የገረመኝ።
እሺ።
አንተ ካሰብከውና ካወራኸው ውጭ አይደለህም። ማንም ሰው አንተ ላይ ምንም ሊያደርግ አለማጥናትህ አይደለም የሚጥልህ፣ whatever ፊዚክስ አስተማሪ ጎበዝ ስላልሆነ አይደለም የሚጥልህ።
ልክ ነው።
አንተ ነህ፣ ኃይሉ አንተ ውስጥ ነው ያለው። እና ቀጣይ ደግሞ የምትፈተኑት ስራው ማጥናቱም እንዳለ ሆኖ የምትፈልጉትን ብቻ አስቡ የሚል ጥቆማም ይሁን ምክርም ይኖረናል። እንግዲህ እሺ ምንቴ፣ አሁን ላይስ ምን ላይ ነው ያለኸው?
በጣም በጣም አሪፍ።
በ motivation እየሰራህ እንደምትገኝ አውቃለሁ። ሌላስ ጎን ለጎን እየሰራኸው ያለ ነገር እንዳለ ስለማቅ ምን ላይ ነው ያለኸው? ሀሳቡ ከየት መጣ?
Okay እሺ፣ ሀሳቡ እንዴት እንደመጣ በጣም የሚገርም ነው። ማለት መድረክ እፈልግ ነበረ፣ ራሴን የማሳይበት፣ ሰዎችን የማገኝበት፣ motivate የማደርግበት መድረክ እፈልግ ነበር እና ያን መድረክ ደግሞ መፍጠር ያለብኝ እኔ እንደሆንኩ ይሰማኝ ነበር። እና ሁል ጊዜ ስናገር ሁል ጊዜ የማደርገው በቃ መድረክ ስለሰጠኝ አመሰግናለሁ ነበር ሁል ጊዜ። እና በምን idea እንደሆነ አላውቅም፣ ሀሳብ ውስጥ ገባ። ለዘንድሮ 12ኛ ክፍል ለሚፈተኑ ተማሪዎች ከ life sharing ም ከተማርኩትም ነገር like እንደ motivation ም ፕሮግራም ማዘጋጀት አለብኝ። ስለዚህ አዲስ አበባ ውስጥ ለሁሉም ክፍለ ከተሞች የሚሆን በእያንዳንዱ ክፍለ ከተማ ማዘጋጀት አለብኝ ብዬ አሰብኩኝ። እና እንትን ሀሳቤ ውስጥ የነበረው በቃ ይሄ ነገር ይሆናል የሚል ነገር ነበር። ከዛ በቃ አጠገብ ያሉትን ሰዎች አናገርኳቸው ምናምን፣ like መጀመሪያ ላይ ስናገር አረ ይሄ ነገር የሚሆን አይደለም፣ በጣም ከባድ ነው ምናምን ምናምን አሉኝ። እና በቃ እሱ አይሆንም ስላለኝ አላቆምም። ወደ the next person ትሄጃለሽ ደግሞ። ሌሎች ሰዎችን ማናገር ጀመርኩኝ። ከዛ ኢዲዲያ የምትባል ጓደኛ አለችኝ እና እሷን አናገርኳት። በጣም አሪፍ፣ በቃ እናደርገዋለን፣ እንደዚህ ሰዎች እንፈልጋለን ምናምን ምናምን አለችኝ። በጣም support አደረገችኝ። እሺ ምናምን ብለን እንትን አደረግን። ከዛ አንድ ሰው በደንብ ይሄን ነገር የሚያውቅ፣ organize የሚያደርግ ሰው ማግኘት አለብን ብለን አሰብን እና አዲስ አበባ ላይ ሱፊያን ሱልጣን የሚባል ሰውዬ አለ። አንቺን የሚያገዝሽ።
ሱፊያን ሱልጣን ማለት እኔ በጣም የሚገርመኝ ሰው ነው። በእውነት ነው የምልህ።
በጣም የሚገርም ሰው ነው።
ምናልባት ዛሬ ላይ እኔ እዚህ ደረጃ የደረስኩት የኔ ዘመን አሪፍ ሆኖ ስላለፈ ነው ብዬ አስባለሁ። ያለበለዚያ ሞራል የሚወድቅ ነበረ። ብቻ የሆነ ነገርን ፍለጋ ነበር የሚሄደው። እና ሱፊያን ሱልጣን እኔ መድረክ ላይም በደንብ ነው እንትን ያለው፣ ግን ቃላት የለኝም በቃ ለሱፊ ያለኝ ነገር ማለት ነው። ምንም ነገር by the way ምንም ነገር ተበላሸ ስትለው የማይገረም ሰው ቢኖር ሱፊያን ነው።
በጣም በጣም። አዎ
ማለት ሱፊ እንደዚህ ብለውኝ እንትን አሰቂም ተብዬ እንደዚህ አይካሄድም ብዬ፣ ኧረ እባክሽ እንደዛ ተባለ፣ okay ቆንጆ ነው ምናምን ማለት እርጋታው፣ አንተ በጣም hot ሆነ እንደዚህ ተብዬ ምናምን ስትለው ውሃ ነው ድል የሚጨምርበትና አዎ በቃ ሌላ ነገር እንድታይ እንደዚህ አይነት ሰው ነው የሚያስፈልገው።
አዎ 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 አዎ፣ ሌላ አማራጭ አለ ነው የሚልሽ።
እኔ ያው ሁሌ የምለው በቃ ማገዝ ባትችሉ እንደዚህ አይነት ሰው ሁኑ ነው። እና ሱፊያን ሱልጣን እኔ ምንም ቃል የለኝም ሱፊን ማመሰግንበት። እኔን አይደለም ምናልባት እኔም ብቻ ሳይሆን እናንተንም እያገዘ ነው፣ ሌሎች ሰዎችንም ለማገዝ።
አዎ በጣም በጣም።
ሱፊያን ሱልጣን by the way ምናልባት ከተሳሳትኩ አላውቅም፣ ግን የህግ አማካሪ ነው በሙያ ማለት ነው። እና በህግ አማካሪነት እያስከፈለ ቁጭ ብሎ ቢያስከፍል ለእኛ የሚሰጠን ምክር በገንዘብ ቢሰላ በጣም ሊያገኝበት ይችላል። ሁሌ ነው የሚገርመኝ።
አዎ
እና ገንዘብ ሳትል ጊዜ ሳትል አዳማ እየመጣ ነበረ እኛን እንትን ሲል የነበረው። አዳማ መጥቶ የሚሰራበትን እዛ በገንዘብ ቢሰላ ብዙ ነበር። ግን ገንዘብ ሳትል እኛን አስቀድመ ዛሬ ላይ እኔንም ሌሎች ልጆችንም እዚህ እንድንደርስ ስላደረግን እጅግ በጣም ነው የምናመሰግነው። እስኪ ደግሞ አንተ ላይ ያለውን ነገር።
በጣም like አናገርኩት። በቴሌግራም ነበረ፣ voice ነበር የላኩለት። መጀመሪያ የተናገርኩት ምን አይነት አቋም ላይ እንደነበርኩኝ፣ life ኤ እንዴት እንደ goes እንዳደረገ በቃ እያንዳንዱ ነገር ተናገርኩኝ። ከዛ በኋላ በጣም inspire ሆነ። በጣም በቃ life በጣም ነው ደስ ያለኝ። አሁን ያለበት ሁኔታ ደስ ይላል። ያንተ ታሪክ ለብዙ ሰዎች ብርሃን መሆን ይችላል እና አሁን ላይ ራሱ ብዙ የምትናገረው ታሪክ አለ እና በጣም በምትፈልገው ነገር ላግዝ ፈቃደኛ ነኝ አለኝ። በቃ እንደዚህ እንደዚህ አይነት ፕሮግራም ለማዘጋጀት ፈልገናል፣ እንትን እንድታግዘን እንፈልጋለን አለው። ከዛ በኋላ እሺ የሚመቸኝ ቀን ንገረኝ አለኝ። ነገ ይመቸኛል ስለው ነገ 10 ሰዓት ላይ መምጣት ትችላለህ ሲለኝ አዎ አልኩት። በቃ 10 ሰዓት ላይ ሄድኩኝ፣ አወራን። ብዙ ነገሮችን cover እያደረገ የነበረው እሱ ነበረ። በቃ ከትምህርት ቢሮዎች ጋር እያወራ የነበረው ምናምን አሁንም በ process ላይ ነው ያለው እና ብዙ ነገሮችን የሰራው እንደሆነ ከኔ ይልቅ እንደሆነ ብዙ ነገር እያደረገ የነበረው እኔ ሀሳቦችን ነው፣ እንዴት እንዲሆን ትፈልጋለህ፣ እንደዚህ እንደዚህ፣ ስለዚህ ለዚህ ነገር ይሄን ማድረግ አለብን እያለ ብዙ ነገሮችን እየረዳኝ ነው አሁንም ድረስ።
እንደዚህ ነው።
እና በዚህ አጋጣሚ በጣም ነው የምናመሰግነው ሶፊያን በጣም።
አዎ በጣም በጣም። ምናልባት እኛ ዛሬ ላይ አሁን ነገ ላይ አንተ በዓለም አቀፍ ደረጃ ታዋቂ motivational speaker ልትሆን ትችላለህ። እኔም እንደዛው ሌሎች እሱ ያገዛቸው ግን እንደዚህ ከጀርባ አሻራቸውን የሚጥሉ ሰዎች አሉ፣ እኛን push የሚያደርጉ፣ ይሆናል፣ ይቻላል፣ ታደርጊዋለሽ፣ አንቺ የገባሽ ነገር እኛ ጋር የለም፣ እኔ ቢገባኝ ኖሮ ከሱ life እየነገረ የለም እኮ by the way የሚኮረኩም ነው ባለበት ጊዜ እንደዚህ የሚሉ ሰዎች ሁሌ ከጀርባ ነው ያሉት እና መድረክ ላይም አይወጡም።
አዎ
እና ሶፊ እንግዲህ ከፍታህን ነው እኛ የምንመኘው አሁንም ቢሆን እና እጅግ በጣም ነው የምናመሰግነው።
አዎ በጣም በጣም።
መቼ ነው የታሰበው ይሄ ፕሮግራም?
አሁን እንትን አብዛኛው እንትን በስፖንሰር ነው የሚካሄደው አብዛኛው ስራ። ስለዚህ እኛ በአስቀመጥንለት ጊዜ ነበረ መጋቢት 25፣ ግን የስፖንሰር ሁኔታ እንትን ጥምረት ይፈልጋል።
እውነት ነው።
አንዱ ከአንዱ ጥምረት ስለሚፈልግ ትንሽ ሊጓተትብን ይችላል ብለን ስላሰብን እንትኑን በደንብ fix አድርገን አላወጣነውም ይፋ።
አዎ okay።
ግን ያሰብነው መጋቢት 25 ነው። በቻልነው አቅም መጋቢት 25 ድረስ ለማድረግ እንሞክራለን። ግን የማይቀር ነው። በዚህ እንትን ውስጥ በዚህ ወራት ውስጥ እንትን ያሰብነው ክፍለ ከተማ አዳራሽ አለ።
የማይቀር በየትምህርት ቤቱ ነው አይደል የሚደረገው?
አንድ ሰው ምናምን የሚስተማ እንትን አዳራሽ አለ። የአንድ ክፍለ ከተማ ተማሪዎችን አንድ ላይ ነው የምናደርገው።
አንድ አዳራሽ ላይ፣
አንድ አዳራሽ ላይ የአንድ ክፍለ ከተማ አንድ አዳራሽ ላይ እያደረግን እናዘጋጃለን።
አንድ አዳራሽ ላይ
ዋናው ዓላማው ምንድነው? 12ኛ ክፍል ተማሪዎች እኔ ያኔ 12ኛ ክፍል ሆኜ ይሄን ነገር የሚነግረኝ ሰው ቢኖር፣ ይሄን ነገር ባውቅ፣ 12ኛ ክፍሎች ይሄን ነገር ቢያውቁ ብዬ የማስበው ነገር አለ።
ቢኖር ኖሮ
ገብቶሻል? እኔ ራሴ እንዴት እንደለወጥኩ፣ መውደቅ ምንም ለውጥ እንዳላመጣኝ በህይወት ይልቅ መውደቄ እንደሆንም ከፍታ እንዳመጣልኝ ነው እኔ የሚሰማኝ። ስለዚህ ያንን ነገር እነሱ ቢያውቁ መውደቅና ማለፍ ሳይሆን ሊያስጨንቃቸው የሚገባው ሰው መሆን፣ አላማቸውን ማግኘት፣ ወደፊት ደስተኛና ሰላማዊ ህይወት መኖራቸውን ነው ሊያሳስባቸው የሚገባው። ስለዚህ ይሄን ነገር ለማስገንዘብ ነው ይሄኛው ፕሮግራም ያዘጋጀነው ዋናው ሀሳቡ። ምክንያቱም ኢትዮጵያ ተስፋ አላት፣ ኢትዮጵያ ታድጋለች፣ ኢትዮጵያ እንዴት ትሆናለች ይባላል። Okay ጥሩ፣ ተስፋዎቿ ማን ናቸው? ተማሪዎቿ።
ተማሪዎቿ
ተስፋዎቿን ዛሬ ካላሳደግንላት፣ ተስፋዎቿን ልክ እንደኛ ያሉ ልጆችን፣ በእኛ አቅም ያሉ ልጆችን ዛሬ በሚችሉት ነገር ገጣሚ መሆን ይፈልገው፣ ዘፋኝ ይፈልገው መሆን ይፈልገው ራሱን እንዲያገኝ ሰላማዊና ደስተኛ እንዲኖር ብናደርገው ኢትዮጵያ ተስፋ ሩቅ አይሆንም፣ ቅርብ ነው የሚሆነው። ነገር ግን ኢትዮጵያ ተስፋ አላት እየተባለ ዝም ብሎ እየተወራ እዚህ ጋር ተስፋዎቿን የምትጨፈልቂ ከሆነ መቼም ተስፋ አይኖራትም። ገብቶሻል የምልሽ ነገር? እኔ አሁን ለራሴ ብዬ ነው የምሰራው፣ ለሀገሬ ብዬ አይደለም የምሰራው፣ ለራሴ ብዬ። ግን ለራሴ ብዬ ስሰራ በተዘዋዋሪ ሀገሬን እጠቅማለሁ። ለራሴ ብዬ ስሰራ በተዘዋዋሪ ቤተሰቦችን እጠቅማለሁ።
ተጠቅሟል
ለራሴ ብዬ ስሰራ፣ ለራሴ ብዬ ስኖር በተዘዋዋሪ አንቺን እነሱን እጠቅማለሁ። ገብቶሻል? እኔ የራሴ ኑሮ ስኖር አንቺ ጋበዝሽኝ። ገብቶሻል? የራሴ ኑሮ እየኖርኩ ስለነበር ተመጋጋቢ ነው። ገብቶሻል? ስለዚህ አሁን ያሉ ተማሪዎች አሉ፣ የምናደርገው ለራሳቸው ብለው እንዲኖሩ ማድረግ። ለራሳቸው ሲኖሩ ከሰዎች ጋር እንዴት መኖር እንዳለባቸው ያውቃሉ። ለራሳቸው ሲኖሩ ለሰዎች መኖር ይጀምራሉ። ለራሳቸው ሲኖሩ ሀገራቸው ማሳደግ ይጀምራሉ። የኢትዮጵያ ሕዝብ በሙሉ ሀብታም ቢሆን ኢትዮጵያ ድሃ ትሆናለች? አትሆንም። ኢትዮጵያ ማለት ግን የሆነ ቦታ ላይ ሰቀልናት ነው የሚመስለው።
አዎ አዎ
የሆነች በቃ እዛ ጋር ያለች ነገር ነው። ኢትዮጵያ ማለት እኔ፣ አንቺ፣ ሁላችንም ነን።
ኢትዮጵያ ማለት አዎ
እኛ ሀብታም ከሆንን ኢትዮጵያ ሀብታም ትሆናለች። እኛ ድሃ ከሆንን ኢትዮጵያ ድሃ ትሆናለች። እኔና አንቺ ከተጣላን እና እነሱ ከተጣላን ኢትዮጵያ ጦርነት ውስጥ ትገባለች። ስለዚህ መጀመሪያ ሁሉም ሰው ለራሱ ሰላም፣ ለራሱ ደስታ፣ ለራሱ ማንነት፣ ለራሱ ሀሳብ ከፈጣሪው ጋር ልቡን ለማገናኘት መኖር አለበት። ያንን የምናደርገው ደግሞ ገና ካሁኑ ሰዎች ቢነቁ፣ ገና ካሁኑ ተማሪዎች ቢነቁ፣ ገና ካሁኑ ትናንሽ ህጻናት ቢነቁ ነገ ኢትዮጵያን በስንት ጊዜያቸው ይቀይራሉ። ገብቶሻል? ቻይናዎች የሚያደርጉት እኔ በጣም የምወድላቸው ነገር አለ። ቻይናዎች እንትን ይሄ social media ለተማሪዎቻቸው ሲያስተላልፉ ብዙ ሰዓት መጠቀም አይቻልም። ደቂቃ ይወሰድላቸዋል። ራሱ application የሚሰራው like እንደዛ ነው። ተማሪ ከሆንሽ ደቂቃ ይወሰናል social media ለመጠቀም። እና ተማሪዎቻቸውን በዚህ ደረጃ ነው አእምሯቸውን protect የሚያደርጉት። በምንም ነገር abuse እንዳይሆን protect ያደርጉታል። ስለዚህ አይምሮሽን ደግሞ መጠበቅ ከቻልሽ ህይወትሽ በእጅሽ ነች። ሁሉ ነገር በእጅሽ ነው። ይሄ አይምሮ አጠቃቀሙን ካወቅሽበት ያኖርሻል። አጠቃቀሙን ካላወቅሽበት ደግሞ ይገልሻል። መርዛማ ነው። ካወቅሽበት ግን ሰላማዊና ደስተኛ ኑሮ መኖር ትጀምሪያለሽ። ስለዚህ ይሄን ነገር ለማሳወቅ ነው። 12ኛ ክፍሎች ተማሪዎች ተስፋ እንዳላቸው፣ ተስፋቸው ግን ትምህርታቸው ብቻ ሳይሆን ሌሎች ነገሮችም እንዳሉ፣ ትምህርትን ለገንዘብ፣ ትምህርትን ህይወትን ለማስተካከል ሳይሆን ለማወቅ ብቻ መማር እንዳለባቸው። እኔ አሁን ዩኒቨርሲቲ ትምህርት ገና እማራለሁ፣ ብዙ ሀሳቦች አሉኝ። ግን እነዛ ነገር ማድረገው ማወቅ ስለምፈልግ ለገንዘብ አለ ሰርቼ ገንዘብ አገኝበት ይሆናል። ግን መጀመሪያ ማስቀድመው ገንዘቡን ሳይሆን እውቀቱን ማስቀድመው ማወቅ አለብኝ። ስማር ስራ አለው የለውም ብዬ አይደለም መማረው። በቃ ማወቅ የምፈልገው ምንድን ነው? ይሄን ነው። ስለዚህ ይሄን ማወቅ አለብኝ ብዬ ነው። ስራ አለው የለውም ብሎ ስለሚያስብ አብዛኛው ሰው accounting እየተማረ ነው። ስራ አለው የለውም ብሎ ስለሚያስብ አብዛኛው ሌላ ነገር እየተማረ ነው።
ያበላል እያለ ነው።
ስለዚህ ከዚህ ሀሳብ ወጥተው የሚፈልጉትን ነገር ያለምንም ጭንቀት፣ የገንዘብ ጭንቀት ሳያስጨንቃቸው፣ የሰዎች ጭንቀት ሳያስጨንቃቸው፣ የዓለም ስራ ሳያስጨንቃቸው፣ የቤተሰብ ሀሳብ ሳያስጨንቃቸው የሚፈልጉትን ነገር ወስነው ራሳቸውን አድምጠው ወደ ልባቸው ተመልሰው የሚፈልጉትን ነገር እንዲያደርጉ ለማድረግ ነው ፕሮግራም የምናዘጋጀው።
ፕሮግራም የተዘጋጀ
እና እኔ ብቻ አይደለሁም፣ ብዙ አብረው የሚሰሩ ሰዎች አሉ። ታዋቂ ሰዎችን እንጋብዛለን። የኔ life ብቻ ሳይሆን ሌሎች ሰዎች life ኣቸውን፣ experience ኣቸውን፣ አንደበታቸውን ለእነሱ የሚያጋሩበት ፕሮግራም እናደርገዋለን። ይሄ ነገር አሁን አመት ላይ ብቻ እናደርጋለን፣ በየአመቱ ይቀጥላል።
በየአመቱ ይቀጥላል።
ምክንያቱም መሰረት መጣል አለብን በየሀገሩ ለማድረግ በቃ።
በየክፍለ ሀገሩ ራሱ ደግሞ በጣም ነው ደስ የሚለው ነው።
ምክንያቱም አብዛኛው ተማሪ አይምሮ እየመከነ ነው። እውነት ለመናገር like የኔም ማለት የኔ በፊት እንደነበረው ነው ማስታውሰው።
በፊት የነበረው እንትን አይምሮዬ በጣም መክኖ እንደነበረ ነው የሚሰማኝ። እኔ ችግር መጥቶ ችግሬን solve በማድረግ ውስጥ ራሴን አገኘው፣ ራሴን አስተካክለው። እሺ ሌላው ተማሪስ፣ ችግር ያልገጠመው ተማሪስ? እኔ 12ኛ ክፍል ችግር ስለገጠመኝ እኮ ሁሉም 12ኛ ክፍል ላይ ችግር ይገጥማል ማለት አይደለም። ከረፈደ በኋላ ችግር ቢገጥማቸውስ? ከረፈደ በኋላ ቢነቁስ? ችግር እየገጠማቸውስ ባይነቁስ ጭራሽ? ገብቶሻል? እኔ ለራሴ ብዬ ስለኖርኩኝ ራሴን አገኘው። አሁንም ለራሴ ስኖር ግን ለሰዎች መኖር እጀምራለሁ። እኔ motivational speaker ነኝ አይደል? Motivate ለማድረግ ነው የምኖረው። ገብቶሻል? ራሴ ነቅቼ የሚያነቁ ነገሮችን በመናገር ነው። የሚያነቁ ነገሮች ስናገር ግን የሚሰማኝ ሰው ይነቃል፣ የሚሰማኝ ሰው ይለወጣል። የራሴ ኑሮ ስለምኖር ሰዎችን ለማንቃት ብዬ አይደለም የምኖረው። እኔ ነቅቼ የምናገረውን ነገር ስለምናገር ነው የምኖረው። ገብቶሻል? ሰዎችን ለማነቃው ግን የራሴን ኑሮ መኖር ስለጀመርኩ፣ ራሴን ስላገኘሁ። አብዛኛው ሰው የራሱን ሳያገኝ ለሌላ ሰው ለመኖር ያስባል። ራሱን ሳያገኝ የሆኑ ሰዎችን ለመርዳት ያስባል። ነው መጀመሪያ የሚቀድመው ራስ ነው። አብዛኛውን ጊዜ ራስን መውደድ፣ ለራስ ጊዜ መስጠት የራስ ወዳድነት መስሎ ይሰማናል። ግን ነው ራሱን የማይወድ ሰው ሰዎችን አይወድም። ራሱን የማይወድ ሰው ሀገርን አይወድም። ራሱን የማይወድ ሰው ለማንም ሰው መትረፍ አይችልም። ለራሱ የተረፈ ሰው ግን ራሱን ያገኘ፣ አንቺ ሰላም ብትሆኚ በዙሪያሽ ያሉ ሰዎች ሰላም ይሆናሉ። አንቺ ደስተኛ ብትሆኚ በዙሪያሽ ያሉ ሰዎች ደስተኛ ይሆናሉ። ገብቶሻል? መጀመሪያ ማስተካከል ያለብሽ ራስሽን ነውና ሁሉም ራሳቸውን የሚያዩበትና ራሳቸውን የሚያስተካክሉበት መንገድ ለመፍጠር ነው። በቅርቡ ከአንድ ወር ወይ ከ25 ቀን በኋላ እናዘጋጀዋለን። ስለዚህ በጉጉት ጠብቁ እንላለን።
ያው ተማሪዎች እንግዲህ በጉጉት የሚጠብቁ፣ መቅረትም አይቻልም። እንደዚህ አይነት ፕሮግራም ላይ መቅረትም አይቻልም።
አዎ።
እንግዲህ ትልቅ እኔም ጓጉቻለሁ፣ ለመገኘትም እሞክራለሁ። እንግዲህ በሚገባ።
ሞክራለሁ ሳይሆን ግዴታ ነው። ይሄ ግዴታ ነው።
አይ በጣም ነው የጓጓሁት በፕሮግራሙ።
አዎ።
እንደዚህ አይነት ፕሮግራሞች በየቦታው መዘጋጀት አለባቸው እና ይሄንንም ሀሳቡ አያችሁ፣ አሁን ይሄንን ነው ምለው። በቃ መጀመሪያ ያ ችግር ባያጋጥምህ ኖሮ ዛሬ ላይ እንደዚህ አይነት ብዙ ሺህ ተማሪዎችን ሊያነቃቃ የሚችል ሀሳብም አይኖርም። እውን ደግሞ እንደሚሆን በጣም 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 እርግጠኛ ፊት እንዲወጡ ፈልጋለሁ። የእውነት አንተ ጋር ያለ አቅም ዛሬ እዚህ ጋር ያሉት ያዳመጡት እንደሚለወጡበት ሁሉ ዓለም ሁሉ መማር ይችላል። ይሄንን ሰምቶ motivation ምንድን ነው ትርጉሙ? አሀ እቺን አልገባችኝም፣ በቃ ይሆን ያልገባው ነገር መንካት ነው እንጂ ከምክር ይለያል ብዬ አስባለሁ።
Yes, አዎ ልክ ነሽ። አዎ፣
እኔ እኮ ቁጭ ብዬ ብመክርህ እኔ ላልሰማ እችላለሁ። እኔ ራሴ አዎ፣ ግን ጥያቄ ፍጠር እንዲህ እኮ ስላላደረግክ ነው።
ጥያቄ መፍጠር አይምሮ ውስጥ።
ይሄንን ነገር ለዓለም ይዘህልን ብትወጣ በራስ መንገድ ቲክቶክ እንደነበረ አውቃለሁ። ሰው እሱን ነገር ደግሞ ብታመጣው ለተመልካቾቻችንም በጣም ነው ደስ የሚለን እና ቀጣይ አዳዲስ ነገሮች ሲኖሩ እንግዲህ ዘመን ሾው እንደናንተ አይነት ወጣቶችን ማበረታታት ነው እና አላማው የትኛውም ሀሳብ ቢኖር ሀሳብነታችሁን ነው የምንፈልገው። ነገ ላይ ምንም ልትሆን እንችላለን። ነገ ላይ ላናገኘው ሁሉ እንችላለን። አረ እንትን ነኝ እንትን ስልጠና ልሰጥ ነው ልትል ትችላለህ። ገብቶሃል? የኔም ሀሳብ እሱ ነው። ቀድሞ መያዝ፣ ሀሳባችሁን መያዝ። ይህንን ሀሳብ አይታችሁ ደግሞ ማንኛውንም አስተያየት መስጠት የምትፈልጉ ከሆነ comment አድርጉልን። እንደው እስኪ በመጨረሻ የሆነ ማስተላለፍ የምትፈልገው ነገር ብልህ የሆነ ያልገባን ነገር ምን አለ ብለህ ታስባለህ? እንደው በማጠቃለያ እሱን ነገር አንስተን።
በጣም ያልገባን ነገር ብዛቱ እውነት ለመናገር፣ ምክንያቱም በሁሉም ዘርፍ ላይ ብታይ፣ በራስን በማግኘትም ብታይ፣ በደስታ በሰላም በእያንዳንዱ ነገር ላይ ብታይ ሁሉም ሰው ያልገባው ነገር አለ።
እውነት ነው።
ሁሉም ሰው ምክንያቱም በጊዜያዊ ነገር ነው ሰላማችን የምናመጣው፣ በጊዜያዊ ነገር ነው ደስታ። ግን የሁሉም ነገር መሰረት የሆነ ነገር አለ። በሃይማኖት ብትሄጂ ፈጣሪ ይላል፣ በሳይንስ ብትሄጂ universe ይላል፣ በሌሎች ነገሮች ብትሄጂ ደግሞ ትልቁ እምቁ ኃይል ይላል። የትም ቦታ የትኛውም ትርጉም የትኛውም ስም ሊሰጠው ይችላል። ግን የፈለገ ቃላት ቢደረደርለት ሊገለጽ የማይችል ትልቅ የመጣንበት ኃይል አለ። ያ ኃይል ደግሞ የትም ያለ አይደለም። ውስጥሽ፣ ውስጤ፣ ውስጡ ያለ ነው። ሁላችንም ውስጥ አለ ያ ኃይል። ያንን ኃይል ፈልጎ ማግኘት ፈልጎ መረዳት ነው ዋናው ነገር፣ ለህይወት ዋናው ነገር የሚበጀው። ያንን ላይ ህይወት ኃይል እንዴት እንደምታገኝ፣ ያንን life እንዴት እንደምታገኝ ማንም ይነግርሽ የለም እዚህ ዓለም ላይ። ማንም ላይ ከጥቂት ሰዎች በስተቀር ማንም life ይሄን ነገር እንደዚህ አገኘሁት፣ እንደዚህ ሆንኩኝ፣ ይሄ ኃይል ውስጥ ያለው መንፈስ ውስጥ ያለው ትልቅነት ብሎ ሊነግርሽ አይችልም። ምክንያቱም አብዛኞቻችን አላገኘነውም። ግን ያንን መንፈስ ስላልተረዳን፣ ያንን ኃይል ስላልተረዳን፣ ያንን ትልቁን አቅማችንን ስላልተረዳን ለራሳችን ዋጋ መስጠት አንችልም። ዋጋችንን እየሰጠን ያለነው ዓለም በሰጠችን መታወቂያ ነው። ምንተስኖት ባይሉ 19 ዓመት ብሔር እንደዚህ በዚህች ነው ዋጋ እየሰጠን ያለነው። ግን እኛ ልንገለጽ የማንችል ሰዎች ነን። አንቺ ማለት ዘመን አይደለሽም። እኔ ማለት ምንተስኖት አይደለም። የኔ ስም በቀለ ሊሆን ይችላል። ሌላ ቤተሰብ ላይ ቢወለድ ወይ ደግሞ ሌላ ቤተሰብ ላይ ቢወለድ ደግሞ ሌላ ስም ሊሰጠኝ ይችላል። ስሜ ማንነቴ አይደለም። ማንነቴን የሚገልጽልኝ ግን ትልቅ ኃይልና መንፈስ አለ። ያን ትልቅ ኃይልና መንፈስ ማግኘት፣ ያን ትልቅ ኃይልና መንፈስ መረዳት ራስን ማግኘት ነው።
ራስን ማግኘት ማለት ውስጥሽ ያለውን ኃይልና መንፈስ መረዳትና ማወቅ ማለት ነው። ያንን መንፈስና ኃይል የምትረጁ ደግሞ ብቻሽን ሆነሽ ማሰብ ስትችይ ነው። አብዛኞቻችን ብቻችንን መሆን እንፈራለን አይደል? ብቻውን መሆን የለመደ ሰው ትንሽ ነው። ምክንያቱም አይምሮሽ ይጠይቅሻል። ብቻሽን ስትሆኚ ጩኸት አለው።
ጩኸት አለ፣
ያንን ጩኸት ለማስቆም ከሰዎች ጋር እንሆናለን፣ ቲቪ እናያለን፣ እንትን social media እንጠቀማለን፣ ብዙ ነገር አለ። የዓለም ግን መጥፎ ገጽታ፣ የዓለም መጥፎ ገጽታ ልንገርሽ፣ እኔ በ social media ወይም ደግሞ ማን ያዘዋል ወይም ደግሞ እሸቱ መለሰ፣ ሌሎች ሰዎች motivate የሚያደርጉ ሰዎች በ social media ከ social media ጊዜያችሁን ቀንሳችሁ ለትምህርታችሁ አድርጉ ምናምን ብለው የሚናገሩት በ social media ነው። ይሄ የዓለም መጥፎ ገጽታ ነው። ለጥሩ ነገር እንኳን መጥፎውን ነገር ግዴታ መጠቀም አለብሽ። ስለዚህ ዓለምን አትከተሉ፣ ወደ ራሳችሁ ዓለም ተመለሱ።
ከመንጋው መነጠል።
አዎ፣ ዓለምን ከተከተላችሁ መጨረሻችሁ ገደል ነው የሚሆነው። የዓለም ስታስከትልሽ ደስ እያለሽ ነው፣ ፈገግ እያለሽ ውስጥሽ ሰላም የለውም፣ ግን ጊዜያዊ ደስታ ብልጭልጭ ነገር፣ መኪና፣ ቤት ምናምን እያሳየች ገደል ትወስድሻለች። ይሄኛው ግን መጀመሪያ ላይ መከራና ፍዳ አለው። ምክንያቱም ይሄ ምንድን ነው፣ ይሄ መጥፎ ካባ ማህበረሰብ፣ ቤተሰብ ያለበስሽ መጥፎ ካባ አውልቀሽ አዲስ ሰው ሆነሽ ነው የምትኖሪው። ያን አዲስ ሰው ካገኘሽ በኋላ ግን እንደ አንቺ ሰላማዊ፣ ደስተኛ፣ ህልመኛ፣ ስኬታማ ዓላማ ያለው ሰው በዚህ ምድር ላይ አይኖርም። ስለዚህ መጀመሪያ ዓለምን ከመከተል አቁሙና ወደ ውስጣችሁ፣ ወደ ልባችሁ፣ ወደ ራሳችሁ ዓለም ተመለሱ እላለሁ። አመሰግናለሁ።
ዛሬ ቃለ መጠይቅ ያደረግኩ ሳይሆን የመሰለኝ የሆነ ነገር እየተማርኩ ነው እና የመሰለኝ በእውነት እጅግ በጣም አመሰግናለሁ እንግዳ የሆነ ስለመጣ።
አመሰግናለሁ። በጣም በጣም አመሰግናለሁ።
ቀጣይ ደግሞ ካንተ በጣም ብዙ ነገር እንጠብቃለን። ይሄ ጅማሮ ነው። ነገ ላይ ደግሞ ዓለምን የሚያነቃቃ ነገር በተለያዩ መድረኮች ላይ የተለያዩ event ኦችንም አዘጋጅተን እንደምናይ ተስፋ አድርጋለሁ። እንግዲህ ውድ የዘመን ሾው ቻናል ቤተሰቦች ዛሬ ከወጣት ምንተስኖት ጋር የነበረን ቆይታ ይሄንን ይመስል ነበር። ሳምንት ደግሞ ከሌላ እንግዳ ጋር እንገናኛለን። ሁል ጊዜም እንደምንለው ይህንን ፕሮግራም እንድንቀርጽበት የተባበረንን ዶሻ ሆቴልን ከልብ እናመሰግናለን። ቀጣይ በሌላ እንግዳ እስከምንገናኝ ቸር ቆዩልን። እንግዲህ ውድ የዘመን ሾው ቻናል ቤተሰቦች ዛሬ ከወጣት ምንተስኖት ጋር የነበረን ቆይታ ይሄንን ይመስል ነበር። ሳምንት ደግሞ ከሌላ እንግዳ ጋር እንገናኛለን። ሁል ጊዜም እንደምንለው ይህንን ፕሮግራም እንድንቀርጽበት የተባበረንን ዶሻ ሆቴልን ከልብ እናመሰግናለን። ቀጣይ በሌላ እንግዳ እስከምንገናኝ ቸር ቆዩልን።